አበባ።
አድማጮቻችን ዝግጅታችን እየተከታተላችሁ ነው የምትገኙት። አሁንም ቆይታችን አዲስ አበባ ላይ ይሆናል። እንግዲህ የጠቅላይ ሚኒስትሩ ጽህፈት ቤት ዛሬ አንድ ኮሚቴ ማዋቀሩን የሚገልጽ ደብዳቤ እየተመለከትኩ ነው የምገኘው። እንግዲህ ይሄ የተዋቀረው ኮሚቴ እንግዲህ ማን ማን እንደሆኑ ለማየት ሞክሬያለሁ። ወደ 8 አባላቶች እንዳሉበት ተረድቻለሁ። እንደው በዚህ ጉዳይ ላይ የተወሰነ ሀሳብ እንዲያካፍለኝ ኤርሚያስን ደውዬለታለሁ። አሁን እንግዲህ በጣም አጣዳፊ ስራ ላይ ቢሆንም ለተወሰነች ደቂቃ ላናግረው ፈቃደኛ ሆኗል። ኤርሚያስ በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ብሩክ። እኔም እግዚአብሔር ይስጥልኝ።
እንግዲህ ጥሩ ሰዓት አይደለም የደወልኩት፣ ግን ያየሁበት ሰዓት ነው ወደ አንተ ያስደወለኝ። በተለይ እንግዲህ ጠቅላይ ሚኒስትሩ ጽህፈት ቤት 8 ሰዎችን የያዘ አንድ ኮሚቴ በአዲስ አበባ ጉዳይ ላይ በተለይ በኦሮሚያና በአዲስ አበባ ከተማ መካከል ያለው ወሰን በሚመለከት ያወጡት ነገር አለና ትንሽ እኔንም ግራ አጋብቶኛል። ብዙዎችም በዚህ ጉዳይ ላይ ሀሳባቸውን እየሰነዘሩ ይገኛልና አይተኸዋል? በቅድሚያ
አየሁት። እንግዲህ በጣም በጣም ገርሞኛል ሳየው። እኔም የማልጠብቀው ግን አልነበረም። ምናልባት ለምን እንደማልጠብቀው በኋላ ላይ አነሳለሁ ብሩክ።
በጣም ጥሩ፣ ወደ በኋላ ላይ ታነሳልኛለህ። እንደው በዚህ ሰዓት በእርግጥ ይሄ ነገር መውጣት ነበረበት ወይ? የተዋቀረውስ ኮሚቴን ምንድን ነው ውስጡ ያሉት እነማን ናቸው? የኋላ ታሪካቸው ምን ይመስላል? የሚል ጥያቄ ነው የማነሳው። ግን ስነሳ ይሄ የወሰንና የማንነት ጉዳይ በሚመለከት አንድ በፓርላማ የተቋቋመ ኮሚሽን እንዳለ እናውቃለንና ወደዛ መተላለፍ ያለበት ጉዳይ ይመስለኛል። ምናልባት ተሳስቼ ከሆነ ታርመኛለህና በእርግጥ ይሄ ነገር ወደዛ መሄድ የለበትም።
አዎ እንግዲህ ብሩክ ምንድነው ኦዴፓ አዲስ አበባን በተመለከተ ድብቅ አጀንዳ እንዳለው ተጋልጧል። ትልቁ ነገር እሱ ነው። እኔ በእውነት ለመናገር በቅን ልቦና ስመለከታቸው የነበሩ ሰዎች ነበሩ። አዲስ አበባን በተመለከተ መፍትሄ ለማበጀት ይሄዳሉ የሚል ስሜት ነው የነበረኝ። ነገር ግን ከቅርብ ጊዜ ወዲህ ስናይ ለካስ ሌላ ሌላ ነገር ከላይ ከላይ እያሉ ኢትዮጵያ ሱሴ፣ ኢትዮጵያ ስንሞት ኢትዮጵያ፣ ስንኖር ኢትዮጵያ ወዘተ ተርፈ እየተባለ የኢትዮጵያዊነት ካባ ጭንብል ተለብሶ ግን አዲስ አበባን ለመውረር እና በዘዴ በጣም በማታለያ ዘዴ ተጠቅመው ለማድረግ እንደሆነ በቅርብ ጊዜ ነው ይፋ እየሆነ የመጣው። እና በዚህ ምክንያት እንትናቸው ተንኮላቸውና ሸራቸው ይፋ እየሆነ በሄደ ቁጥር እውር ድንብር የሌለው በጣም ግራ የሚያጋቡ መግለጫዎችን ወደ ማውጣት ነው የሄዱት። እንደምታስታውሰው አንተም በነበርክበት ዕለታዊ ላይ ስንወያይ፣ መግለጫው ላይ ስንወያይ ህገ መንግስት እስከ መጣስ ማለት ራሳችን በመቃብራችን ላይ ነው የሚሉትን ህገ መንግስት እስከ መጣስ ሄደው የኦሮሞ ባለቤትነት ናት አዲስ አበባ እስከ ማለት ነው የሄዱት። ልዩ መብት የሚለው እንደውም ከእርግፍ አድርገው ትተው ማለት ነው ልዩ ጥቅም የሚለውን አንቀጽ 49 ላይ የተቀመጠውን። ስለዚህ ወደ ባለቤትነት ጥያቄም ሄደዋል። ከእንደገና ደግሞ አሁን በቅርብ እየሰማን እንዳለነው የኢንጂነር ታከለ ሹመት ራሱ politically designed የሆነ የታቀደ ሆን ተብሎ የተዘጋጀ መሆኑን ተደርሶበታል። ይሄን ደግሞ እኛ ሳንሆን እነ አዲሱ ጥንቄሳ በቅርብ ቀን ይፋ እንደሆነው ትላንትናም ከሪዮትና የዚህን ጉዳይ ዶክተር አብርሃም ሲከታተል የነበረ ይፋ እንዳደረገው እና አዲሱ ጥንቄሳ በኦሮምኛ ሲናገሩ እኛ እኮ ኢንጂነር ታከለን የመደብነው የአዲስ አበባን ስራ እንዲሰራልን ነው ብለው politically እንደተመደበ በግልጽ ያመላከቱበት ንግግር ነው የሰማነው። ያም ብቻ አይደለም፣ 500,000 ሰው ከዚህ ከሶማሌ የተፈናቀሉትን ወደ አዲስ አበባና ዙሪያ ላይ ለማድረግ በታቀደ መንገድ ዲሞግራፊውን ለመቀየር እንደሰሩ እንደሆነ ፕሬዚዳንቱ ለማ መገርሳ በይፋ ተናግረዋል። ስለዚህ እነዚህ ነገሮች ስትደማምራቸው በታቀደና ሰውን በሚያታልል መልኩ በአንደበት ሌላ ነገር እያወራህ በተግባር ግን ከተማ የፖለቲካ center ናት፣ በተለይ አዲስ አበባ የፖለቲካ ማዕከል ናት በሚል ስራቸውን ሲሰሩበት የነበረ ነው። ይሄ ምናልባት የውድቀታቸው ዋነኛ ምልክት፣ ከዚህ በኋላ የመታመን ችግራቸውም ዋነኛ ተደርጎ ሊወሰድ የሚችል ነው እና እነዚህ ነገሮች ሲጋለጡ ምን ሊሆን ይችላል? አሁን ደግሞ የአዲስ አበባ ሕዝብ ትግሉን እንደምታየው ብሩክ ቀጠለ ትግሉን። በነገው ዕለት እነ እስክንድር አጠቃላይ አቅጣጫዎችን የሚያሳይ የህዝብ ጥሪ አድርጓል። ምስጋና ይገባዋል በጣም። እና እሱ ስላስደነገጣቸው እኔ የጠቅላይ ሚኒስትሩ ምን ሊያደርጉ ይችላል፣ እንደውም ከአንዳንድ ጓደኞቼ ጋር እስቲ አሁን እሑድ ዕለት ነገ ጥሪ አድርገዋል ጠቅላይ ሚኒስትሩ እንደምታውቀው ጋዜጠኞችን በሙሉ። እና በቃ systemic ሆኖ እንደዚህ የዚህ የሞኝ ብልጠት የሚሄድ ነገር እያየው ስለሆነ ምን ሊያደርግ ይችል ይሆን እያልን ስንናወራ ነበረ እንደ scenario ስንሰራ። እና አንዱ scenario የሰራ ነው፣ አይ ወጥተው ይቃወማሉ ጠቅላይ ሚኒስትሩ። ስለዚህ በንግግራቸው ውስጥ ለሰው አይ ጠቅላይ ሚኒስትሩ ከነሱ የተለዩ ናቸው፣ በማዕከላዊነት ተደፍቀው ወድቀው ሊሆን ይችላል በሚል አዲስ አበባ የሁላችንም ናት፣ የኔ የኔ ማለት ነውር ነው ምናምን ሊሉ ይችላሉ አለን። እንደገመት ነው የሴቶች March 8 ላይ ወጥተው ይሄ የኔ የኔ ማለት ነውር ነው ብለው ወጡ። ከዛ ደግሞ ቀጥሎስ ምን ሊያደርጉ ይችላሉ ስንል አጋየ ጋዜጠኞች ጠርተው በኋላ እናነሳዋለን፣ ይኸው ኮሚቴ አቋቁም ያለው ብለው ያልከውን 8 ኮሚቴዎች ነው ያቋቋሙት። እንግዲህ ወደ ኮሚቴዎቹ መግባት እችላለሁ።
እንግዲህ ጠቅላይ ሚኒስትሩ ምናልባት በዚህ ሰዓት ያወጡበት ምክንያት ወይም ደግሞ ዛሬ ሹመቱን ወይም ደግሞ እነኚህ ኮሚቴ አዋቅር ያለው ብለው መውጣታቸው በጣም አስገራሚ ነው። ምክንያቱም ትላንትናና ከትላንት ወዲያ ሲሉ የነበረው ነገር በጣም የተለየ ነበር። ዛሬ ደግሞ የተለየ ነገር ሆኖ ወጥቷልና በእርግጥ ነገ ከጋዜጠኞች ሊቀርብባቸው የሚገባውን ጥያቄ ለመሸፈን ያደረጉት ይሆን ይሄን ነገር በዚህ ያቋቁም ያለው ስለዚህ የእነሱን ውጤት እንጠብቃለን ብለው ለማለፍ የሚሞክሩ ይመስላል።
በጣም በቃ ዋናው ነገር ሁለት ነው እንዳልኩ March 8 ላይም ያንን ነገር ሲናገሩ የጠበቅነው ነገር ነበር። ያው እሳቸው ማዕከላዊነት ስለማይጠብቁ centralism ስለማይጠብቁ የፊትም ህገ መንግስቱን ጥሰውት presidential ምናምን ስላሉ expect እናደርግ ነበረ እንደ አንድ የቅርብ ተከታታይ አይ ወጥተው ነው የለውበትም ብለው። ስለዚህ የትላንት ወዲያውን የኦህዴድ መግለጫ ላይ የለውበትም የሚል ግልጽ መልስ ሰጥተዋል። እውነት ለመናገር ይሄን እኔ መካድ አልፈልግም። በተግባር ነው ወይ ወይስ አይደለም፣ በአብላጫ ድምፅ ተሸንፈው ነው ወይ የሚለውን ነገር በግልጽ ማወቅ አልችልም። በእርግጥ ጠቅላላ የኦዴፓ መዋቅር በኦነግ እና በአክራሪው ኃይል ተጠልፎ መውደቁን ለደቂቃም ጥርጣሬ የለኝም። ከዛ ቀጥሎ ምንድነው እስቲ እኚህ ሰው ጠቅላይ ሚኒስትሩ ይችላሉ በዚች 2-3 ቀን ብለን ደግሞ እንደ አንድ የቅርብ ሰው ስንከራከር ነበር ከጓደኞቼ ጋር። እና ቅድም ያልኩ March 8ን የጠበቅነው ነገር ሆነ። ከዚህ ቀጥሎስ ብለን ስናስብ ያው ባህር ዳር ላይ ሄደው የሚሉትን አሉ፣ ትንሽ ልብ የማርገብ ነገር ሰሩ። አሁን ከዛ በኋላ ምክንያቱም በአንድ በኩል እስክንድር ስብሰባ ጠርቷል። ስለዚህ ጠቅላላ ጋዜጠኞች ተሰብስበው የግል ጋዜጠኞችም የመንግስትም ወደዚህ ስብሰባ መፍትሄ ይመጣበታል ተብሎ ወደሚታየው ስብሰባ እንደሚሄዱና ገደል እንደሚገቡ ጠቅላይ ሚኒስትሩ አሰቡ። ስለዚህ እሳቸውም በዛው ሰዓት ወይ በዛው ቀን dilute ለማድረግ ይሄ የመጥፎ የፕሮፓጋንዳ ስልት ነው። ያን ለማድረግ እሳቸውም መግለጫ ጠሩ። ከዛ በኋላ ደግሞ የሚያሳዝነው ነገር የመግለጫቸው center ምን ሊሆን ይችላል ብለው ያው እንደማንም ሰው scenario ይሰራሉ። Scenario ሲሰሩ አይ ጥያቄው የአዲስ አበባ ጥያቄ በእያንዳንዱ ጋዜጠኛ ልጠየቅ እችላለሁ። ስለዚህ ጥያቄውን ሸውጄ ላልፍ የምችለው አይ እኔ ምን ላድርግ እንግዲህ የድንበር ኮሚቴ አቋቁም ያለው እና የድንበር ኮሚቴ የሚያመጣው ምላሽ ብንጠብቅ ይሻላል ብዬ ማለፍ ይቻላል። ስለዚህ የጠቅላይ ሚኒስትር ኮሚቴ አቋቁም ያለው ብለው እንዲሉ ነው። እና ይሄ ኮሚቴ የሚሰራ ሳይሆን የነገን ቃለ መጠይቅ ወይም ደግሞ የጠቅላይ ሚኒስትሩ press conference ማምለጫ ዘዴ ነው። ማምለጫ ብቻ ነው። ከዛ በኋላ functional ም አይሆንም፣ ወደ ተግባርም አይገባም። ይሄ ምክንያት አለኝ የምልህ ሲጀመር አዲስ አበባ ውስጥ ከ2-3 ጊዜ በላይ ኮሚቴ ተቋቁሟል። 97 ኮሚቴ ነበረ። ከዛ በኋላም ኮሚቴ ነበረ። አስቂኙ የሚገርምህ ምናልባት ታሪኩን አንተም ታውቀዋለህ፣ እኔም አንስቼዋለሁ ማስታወሻ ላይ። በአንድ ወቅት ድንበር እናሰምራለን ተብሎ ቀራኒዮ መድኃኔዓለም ላይ ችካል ተቸክሎ፣ አቃቂ ወንዝ ላይ ችካል ተቸክሎ፣ ላፍቶ ሄደው ችካል ቸክለው የነበረበት ሁኔታ ሁሉ ተፈጥሮ ነበር። እና በወቅቱ ህዝቡ ፌዴራል መንግስቱን ሲያነቃንቀው ያው እንግዲህ ፈላጭ ቆራጩ አቶ መለስ ስለነበረ በአስቸኳይ ችካሉን አንሱ ተብሎ ችካሉን ያነሱበት ሁኔታ አስታውሳለሁ። በጣም ከባድ ነበር በወቅቱ የነበረው። ከዛም በኋላ የተቋቋመ ኮሚቴ ነበር። እሱም የሰራው ስራ የለም። ስለዚህ አሁንም ይሄ ኮሚቴ እንግዲህ ጠቅላይ ሚኒስትሩ አንድ ባህሪ አሁን ያየሁባቸው አዳዲስ ባህሪ ኮሚቴ ማቋቋም፣ ኮሚሽን ማቋቋም፣ ኮሚቴ ማቋቋም፣ ኮሚሽን ማቋቋም እንደ ማምለጫ መንገድ እየተጠቀሙ ወልቃይት ሲነሳ ያው ኮሚሽን እኮ አቋቁም ያለው ይለዋል። የሆነ ነገር ሲባል አይ ኮሚሽን እኮ አቋቁም ያለው፣ የክልል ጥያቄ ሲነሳ አይ ኮሚሽን እኮ አቋቁም ያለው የማንነትና የድንበር ይላል። ከዛ ደግሞ ይመጡና ይሄን ስራ ይሰራሉ። ስለዚህ ሲጀመር ይሄ አሁን አዲስ አበባ ላይ ተቋቋመ የተባለው 8 ኮሚቴ በሙሉ ኢህአዴጎች ናቸው፣ ስምንቱ። እሱ አይደለም የሚያሳዝነው፣ አብዛኞቹ ኦዴፓዎች ናቸው። የኦሮሚያ ምክትል ሊቀመንበር፣ የአዲስ አበባ ከንቲባ ሆኖ የመጣው ታከለ ኡማ ዋነኛው አስፈጻሚ እና አብዛኛው ወደ አንድ ህወሓት አይቻለው፣ አንድ ብአዴን አይቻለው። እንግዲህ ሙፈሪያትና ሌላኛው። እነዚህ እንዴት ብሎ ነው የችግሩ ፈጣሪ ኢህአዴግ የችግሩ መፍትሄ የሚሆነው በምን መመዘኛ ነው? የት ነው?
ኤርሚያስ አንድ ጊዜ ይቅርታ፣ ምናልባት ስማቸው ለአድማጮቻችን ግልጽ እናድርገውና ማን እንደሆኑ እንወቅና በተለይ የጀርባ ታሪካቸው የተወሰነ ነገር ማንሳት ያለብን ይመስለኛል እና ለአድማጮቻችን ስማቸውን ልዘርዝር።
አቤት።
በመጀመሪያ የተጠቀሱት ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር በሰብሳቢነት፣ ወይዘሮ ጠይባ ሐሰን አባል ሆነው የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት፣ አቶ አህመድ ቱሳ አባል ሆነው በኦሮሚያ ክልላዊ መንግስት በምክትል ፕሬዚዳንት ማዕረግ የከተማ ልማት ክላስተር አስተባባሪ፣ ዶክተር ግርማ አመንቴ በኦሮሚያ ክልላዊ መንግስት በምክትል ፕሬዚዳንት ማዕረግ የገጠር ልማት ክላስተር አስተባባሪ እሳቸውም አባል ናቸው። አቶ ታከለ ኡማ የአዲስ አበባ አስተዳደር ምክትል ከንቲባ አባል ሆነው፣ አቶ እንዳወርቅ አብጤ የአዲስ አበባ ከተማ መስተዳደር በምክትል ከንቲባ ማዕረግ የማህበራዊ ክላስተር አስተባባሪ አባል፣ ዶክተር ሰለሞን ኪዳኔ የአዲስ አበባ ከተማ መስተዳደር በምክትል ከንቲባ ማዕረግ የኢኮኖሚ ክላስተር አስተባባሪ እሳቸውም አባል ናቸው። አቶ ተስፋዬ ቤልጂክ የአዲስ አበባ ከተማ የከንቲባው የህዝብ አደረጃጀት አማካሪ ናቸው። እንግዲህ እነኚህ ሲጠቀሱ ስምንቱ ማለት ነው። ምንም ጥርጥር የለውም ከላይ በመጀመሪያው የተደረደሩት በአብዛኞቹ ከሙፈሪያት ውጪ የኦህዴድ አባል ናቸው። ታከለ ኡማም የኦህዴድ አባል ነው። እንግዲህ አዲስ አበባን ወክሎ የሚቆመው ማለት ነውና እንደው የተወሰኑትን ማንሳት ይቻላል። በዚህ ጉዳይ ላይ ሰዎች ቅሬታ እያነሱ ያሉት አብዛኞቹ የአዲስ አበባን ጉዳይ የኛ ነው የሚለውን ጥያቄ የሚያነሱ ናቸው አባል ውስጥ ያሉትና ምንድነው መፍትሄ ሊያመጡት የሚችለውና የተወሰነ እንደው የምትለው ነገር አለ በእያንዳንዳቸው ላይ?
አይ እኔ በቃ ጠቅላይ ሚኒስትሩ ሊያፍሩ ይገባል። እንዲህ አይነት በጣም ደፋር የሆነ ደፋር የሞኝ ደፋር የሆኑበት ምክንያት አልገባኝም። እንዳልከው ሙፈሪያት አይደለም የአዲስ አበባን ድንበርና ችግር ልትፈታ የደቡብ ችግር ከላይ ታች እያስባላት እንደሆነ እናውቃለን። እንግዲህ እኔ በቅርብ አውቃታለሁ ሙፈሪያት። ያኔም ምናልባት ታስታውስ ከሆነ እጅግ በጣም reservation ከነበሩ ሰዎች የመጀመሪያ ሹመት ላይ አንስቻለሁ። እንደውም ብዙ ሰው ሲቃወመኝ የነበረ ነበረ። እኔ በእርግጥ ጠቅላይ ሚኒስትሩን እውነተኛ reformist ናቸው ብዬ አስብ ስለነበረ በዙሪያዎቻቸው የሚደረደሯቸው ሰዎች ሊኖሩ አይገባም እና በፈረንጆቹ yes man የሚባል ወይም yes woman የሚባሉ ሰዎች አሉ። በዚህ እንደ ተከታይ ስታይ እሺ ጌታዬ እንደሚሉ ማለት ነው። እና እሺ ጌታዬ የሆኑ ሰዎችን ከስራቸው ማድረጉ ይጠቅም ይሆናል እውነተኛ reformist አድርጌ ስላሰብኳቸው ማለት ነው። እና ስራው በጥቂቶች ስለሚሰራ እሺ ጌታዮችን በዙሪያቸው ማድረግ እንዳይደረደሯቸው ይጠቅማል ብዬ ነው። እና ከእሺ ጌታዮች አንዷ ሙፈሪያት ናት። Yes man እንደውም እኛ የእንዳለው ሚኒስትር ነው የምንላት። በቅርብ ኢህአዴግ ጽሕፈት ቤትም ከአንድ 2 ዓመት በላይ አብሬያት ሰርቻለሁ። ሙፈሪያት እከሌ እንዳለው ማለት አንተ ለ5 ደቂቃ ብትናገር ብሩክ እንዳለው ብላ የአንተን ለ2 ደቂቃ የምትደግም አይነት ሰው ናት። I'm sorry to say this፣ ግን እውነታውን ለመናገር ስለምፈልግ ነው። የሰው ልጅ ደግሞ ባለበት ይቆያል የሚል ደግሞ ሌላ አረዳድ የለኝም። ነገር ግን በጣም submissive የሆነች፣ ምናልባትም ጠቅላይ ሚኒስትሩ ሲያነጥሱም አብራ ለማነጠስ የምትሄድ፣ ይሄ የቤት ውስጥ የማጀት አገልጋይ የሚባሉት አይነት፣ ጌታው ሲበላ ሎሌው ጠገብኩ የሚልበት፣ ጌታው ጋደም ሲል ሎሌው እንቅልፍ ወሰደኝ ብሎ የሚልበት አይነት yes man yes woman የሚለው አይነት ሰው ናት። እና ደቡንም ችግር መፍታት አልቻለችም እኮ። ትላንት ሐዋሳ ውስጥ ሌላ ኃይል ገብቶ ምክር ቤት ውስጥ ሊደበድባት ሁሉ ያለበት ሁኔታ ነው መረጃዎች የወጡት። ስለዚህ የራሷን አሮባት የሰው የምታማስልበት አንዳችን ምክንያት የለም። ግን yes woman ስለሆነች yes man ስለሆነች የሚፈልጉትን ነገር ማስፈጸም ይችላሉ። ተስፋዬ በጅጋም በከፍተኛ ወንጀል ደቡብ ላይ የሚጠየቅ፣ በዛ ምክንያት ከደቡብ ክልል ተባሮ ወደ አዲስ አበባ የመጣ፣ የአዲስ አበባ ኢህአዴግ የተደረገ፣ ይሄም ይሁንታ ከጠቅላይ ሚኒስትሩና አካባቢ እንግዲህ አንድ ችግር ከዛ ሲኖርብህ ተመልሰህ ማትሄድ ከሆነ ትሾመዋለህ እና ያንን ነገር ትመዝበታለህ ከሆነ ሰዓት በኋላ። ይሄ ደግሞ የዚህ የማኪያቬሊ theory ነው። የሆነ ሰው ችግር እንዳለበት ስታቅ ወይ ሲሰርቅ ወይ ደግሞ ህዝብ ሲጠላው አምጥተህ ትሾመውና ከአንተ በላይ ዋነኛው ሎሌ ነው የሚሆንህ ለአንተ።
ምክንያቱም ችግር ያለበት ሰው ስለሆነ እና ስለ ተስፋዬ በጅጋ ደቡብ ሄዶ መጠየቅ በቂ ነው። እሱንም በቅርበት አውቀዋለሁ። በተረፈ ሌሎቹን ልናገር እኮ ይከብደኛል። አህመድ ቱሳ ኦህዴድ ነው፣ ግርማ አመንቴ ኦህዴድ ነው፣ ታከለ ኡማ ኦህዴድ ነው፣ ሰለሞን ኪዳኔ ህወሓት ነው። ግን ህወሓት already ከስልጣኑ ተባሯል። ስለዚህ ሰለሞንም submissive ሆኖ መኖር፣ እሺ ጌታዬ ብሎ መኖር የሚችልበት እድል ነው ያለው እንጂ እንደ ድርጅትም ህወሓት አዲስ አበባ ላይ የለም። Already የተሸነፈ መዋቅር ነው። ተሸንፎ መቀሌ ተሰብስቦ ተቀምጧል። ስለ የድርጅት ውክልና አለው ሊባል የሚችል ሰው አይደለም። የአዲስ አበባ ጉዳይንም አሁን ሰለሞን ኪዳኔን በቅርብ ባላቀውም እንደ ጠላት ፈርጆ የ chaos ምልክት ሆኖ አዲስ አበባ ስትበጠበጥ ህዝቡ ሲያዝን ማየት የሚፈልግ ሰው አድርጌ ነው የሚወስደው። ምክንያቱም የህወሓትን ውክልና ይዞ ስለመጣ ህወሓት ደግሞ ከስልጣኑ ተባረር ያለው ብሎ ስለሚያስብ አዲስ አበባን መበጥበጥ እንደ ዋነኛ target አድርጎ ሊያይ ነው የሚችለው። The only person እዛ ውስጥ ያለው እንግዲህ እንዳወቅ የተባለው ነው። እሱ ሰው በግልጽ አቋሙን አስቀምጧል። በዚህ አጋጣሚ ማመስገን እፈልጋለሁ። እሱ ያደረገው ነገር አዲስ አበባ የነዋሪዎቿ ናት ያለ ሰው ነው። ስለዚህ እንዲህ አይነት ድንበር ማካለል ውስጥ ሳይሆን መግባት ያለበት፣ እኔ እንደ ብአዴንን ወክሏል ብዬ ስለማስብ እንዳወቅ ማድረግ ያለበት ፖለቲካ ውሳኔዎቹን ነው መጀመሪያ መወሰን። ድንበር አይደለም ጥያቄው። አዲስ አበባን የባለቤትነት ጥያቄ መፍታት፣ ህገ መንግስቱ ላይ የተቀመጠው ራስን በራስ የማስተዳደር ጥያቄ መፍታት፣ ከዛ ቀጥሎ በባለቤትነት ላይ ስምምነት ከተደረሰ በኋላ የድንበር ማካለል ስራ እንዴት ይሰራል? አዲስ አበባ የሚሻላት አደረጃጀት የቱ ነው? ወደ ግዛት statehood ነው መሄድ ያለባት? የአዲስ አበባ ማንነት መቀበል ነው ወይንስ በኦሮሚያ ክልል ነው የምትሆነው የሚለውን ነገር ሳትስማማ ወደ ድንበር ማስመር ውስጥ መግባት የለበትም። እኔ እንዳወቅ እንደ ንግግሩ ከሆነ ከዚህ ኮሚቴ ራሱን resign አድርጎ መውጣት አለበት ብዬ ነው የማስበው ብሩክ። እና በጥቅሉ ስታየው የኦህዴድ እና ለኦህዴድ ለጠቅላይ ሚኒስትሩ submissive የሆኑ እሺ ጌታ የሚሉ ሰዎች የተሰበሰቡበት አንድም አዲስ አበባ ውክልና የሌለው ስራ ነው የተሰራው። እና መፍትሄ ያልከውን ምናልባት ቅድም ወዳልከው መመለስ እችላለሁ። በአጠቃላይ ኮሚቴው ግን ይሄን ነው የሚመስለኝ ብሩክ።
ወደ መፍትሄው ከመሄዳችን በፊት እንደው አንድ ነገር ላንሳ። በተለይ እንደዚህ አይነት ነገር ከተዋቀረ ምናልባት ጠቅላይ ሚኒስትሩ በግልጽ ሊያዋቅሩ የፈለጉት ነገር በእርግጥ እንዲዋቀር ከፈለጉ ለምንድን ነው ገለልተኛ የሆኑ ከሁለቱም ወገን የሌሉ ለምሳሌ ለህዝብ ጥቅም የሚቆሙ ስለ ህዝብ የሚቆረቆሩ ሰዎች በኮሚቴ ውስጥ መካተት አልነበረባቸውም ወይ? ለምንድን ነው መግባት ያልቻሉት? ይሄ አሁን በማህበራዊ ድረገጾች ላይ እየተነሳ ያለ ጥያቄ ነው። ተገቢ አይደለም ከሚል አንጻር ጋር በዛው እየጠየቁ ያለ ጉዳይ ስለሆነ ነው። መግባት አልነበረበትም።
አሁን እኮ ለምንድን ነው የሚለው ጥያቄ መልስ እኮ አለው። ሁለት መልስ ነው መልሱ። አንደኛው ይሄ ግብታዊ የውሸት ኮሚቴ እንጂ እውነትም ዘላቂ መፍትሄ ያመጣል ተብሎ የተቋቋመ አይደለም። ነገ ጠቅላይ ሚኒስትሩ ቃለመጠየቅ ስላላቸው ይሄ ጥያቄ መነሳቱ ስለሚያውቁ መሸወጃ ዘዴ ነው። አሁን የገባኝ የወልቃይትና የራያም case ይሄ የድንበርና ማንነት ኮሚቴው መሸወጃ ተደርጎ ነው እያሰብኩት ያለው። ስለዚህ መሸወጃ ነው። በቃ ይኸው ኮሚቴ አቋቁም ያለው ችግሩ እንዳለ ተረድቻለሁ ይላሉ። መልሳቸውን ነገ እኮ እንሰማዋለን። በዚህኛውም ወገን ቅሬታ አለ፣ በዛኛውም ወገን ቅሬታ አለ። ኢትዮጵያ ውስጥ ተጎዳው ተጠቃው ማይል የለም። ስለዚህ ይሄንን ደግሞ ለመፍታት መጨቃጨቅ፣ መጮህ ምናምን ሳይሆን በሳይንሳዊ መንገድ መፍትሄ መስጠት ነው። ሳይንሳዊ መንገድ መፍትሄ ለመስጠት ደግሞ ኮሚቴ አቋቋምኩኝ ብለው እነ ሙፈሪያትን ወደ ማሞገስ፣ እነ አህመድ ቱሳ እነ ኦህዴዶቹን እንኳን ባያሞግሱ እነ ሙፈሪያትን እነ ተስፋዬ በጅጋን ወደ ማሞገስ ይገባሉ። ስለዚህ tactical የሆነ ማምለጫ የብልጣብልጥ ማምለጫ ዘዴ ነው የተጠቀሙት። ይሄ አንደኛው ነው። ሁለተኛ ነገ እስክንድር የጠራው ስብሰባ ስላለ የአዲስ አበባ ጉዳዮች አደረጃጀት እንደሚፈጠር holistic ሆኖ ሰዎች ወደ ማየት እንደሚገቡ ጋዜጠኞችም ወደዛ እንደሚረባረቡ ስለታወቀ ይሄን ነገር እንዴት አድርገን እንመታዋለን በሚል መንግስታዊ ስልጣናቸውን ተጠቅመው ቃለ መጠየቅ 6 ወር ሙሉ የት ነበሩ? ዛሬ የሚጠሩት ማለት ነው፣ በቅጽበት ያውም። እና ስለዚህ ጊዜያዊ ማምለጫ ታክቲክ ነው እንጂ ዘላቂ መፍትሄ ለማምጣት አይደለም። እና አሁን ደግሞ ወደኋላ ዞር ብዬ ሳይ የ privatization ምናምን ምናምን ምክር ቤት፣ የእንደዚህ እንደዚህ trust fund ምናምን ምክር ቤት፣ የሆነ የሆነ ነገር ምክር ቤት እያሉ አሁን ኮሚሽን፣ የሰላምና መረጋጋት ኮሚሽን፣ የጸጥታ የእርቅ ምናምን ኮሚሽን ምንም functional ያልሆነ ነገር ለካ እንደ ማምለጫ ዘዴ ነው እየተጠቀሙበት ያለው። እና ሁለቱ መሰረታዊ ምክንያቶች ናቸው። በአንድ በኩል የነገውን የእሳቸውን ቃለ መጠይቅ ለማምለጥ፣ በሌላ በኩል አዲስ አበባ የተጠራውን ውይይት እና ስብሰባ ለማጨናገፍ በማሰብ ነው እና ዘላቂ መፍትሄ አያመጣም። ብሩክ፣
ምናልባት ይሄ አሁን የተዋቀረው ኮሚቴ ዘላቂ መፍትሄ አያመጣም እያልክን ያለኸውና መፍትሄው ምንድን ነው ታዲያ? የአዲስ አበባ ሕዝብ እንደ መፍትሄ ሊዞት ሊቆም የሚገባው፣ የአዲስ አበባ ሕዝብ እንደ መፍትሄ በተለያየ ቦታ ላይ ውይይት ሊፈጥርበት የሚገባውና ሊቆምለት የሚገባው ምንድን ነው?
በዋናነት እንደው የሆነ ይሁን እንኳን ቢባል የአዲስ አበባ አጀንዳ ሌሎች ቦታዎች እንደተነሱት እሺ ይሁን እንኳን ቢባል ለዚህ የድንበርና ማንነት ኮሚቴ ተቋቁሟል። ያ ድንበርና ማንነት ኮሚቴ 40 ምናምን ሰው የተባለው at least ከኢህአዴግ ሳጥን ውጪ ነው ያሉት፣ ከነ ሙፈሪያት ውጪ ያለ ድርጅት ወይ ሙፈሪያት አለችበት፣ ግን እንደነ አህመድ ቱሳ፣ ግርማ አመንቴ፣ ታከለ ኡማ፣ እንዳወርቅ ምናምን ተስፋዬ በጅጋ የምትላቸው የሌሉበት፣ የተወሰነም በሞራል ደረጃ የተቃዋሚ ፓርቲዎች ያሉበት ስለሆነ የአዲስ አበባን አጀንዳ ድንበር እኮ ማለት ወሰን ማለት ነው። የወሰንና የማንነት ኮሚቴ አይደለም የሚለው። ስለዚህ የወሰንና ማንነት ኮሚቴ መምራት ነው የመጀመሪያው ጉዳይ፣ ለሱ መምራት። በሁለተኛ ደረጃ ለፌዴራሉ 40 ምናምን እንደተቋቋመ አዲስ አበባም እኮ 40 ምናምን ገለልተኞች አዲስ አበባዎች ከኦሮሚያ እንዳለው ከነሱ ውክልና ኖሮት ማቋቋም ይቻላል። በጣም በርካታ ምሁራን በዚህ ጉዳይ ላይ ጥናት ያደረጉ ሰዎች ያሉበት ነው። እሱን ማድረግ ይቻላል። ዘላቂ መፍትሄው ግን እውነተኛ ዴሞክራሲያዊ ምርጫ፣ እውነተኛ የህዝብ ውሳኔ ያለበትን ምርጫ በማድረግ በአዲስ አበባ የአዲስ አበባን ህዝብ የሚወክል ምክር ቤት፣ አዲስ አበባን ህዝብ የሚወክል ስራ አስፈጻሚ ከተቋቋመ በኋላ እዚህ ዋሽንግተን ዲሲ ላይ እንደምናየው እኔ ጥሩ ልምድ የማደርገው የዋሽንግተን ዲሲ ነው። ብሩክ፣ ባለፈው አንስቼልሃለሁ። የዋሽንግተን ዲሲን የ statehood movement የግዛት እንሁን እንቅስቃሴ እየተመራ ያለው በአስፈጻሚው አካል ነው። የስልጣኑን በተቆጣጠረው የዲሲን ስልጣን በተቆጣጠረው council ወይም ምክር ቤት ነው። ስራ አስፈጻሚዎቹም እንደምታየው ዝም ብለው ማንም ሰው ሲጓዝ መኪና ላይ ማየት ይችላል። የዲሲ መኪና ታርጋ ከሌላው በጣም ይለያል። Taxation without representation የሚል ጽሁፍ የተጻፈበት ነው ታርጋው ላይ። ያለ ውክልና ታክስ አይገባም። ስለዚህ ልንወከል ይገባናል፣ statehood ልንሆን ይገባናል፣ ግዛት ልንሆን ይገባናል የሚል movement ነው ያለው። ስለዚህ ይሄንን movement ሊመራ የሚችል፣ ይሄንን ባይወዱትም አውቃለሁ ጠቅላይ ሚኒስትሩ እንዲህ አይነት ነገር መስማት እንደማይፈልጉ፣ የእሳቸው ድርጅት ይሄን መስማት እንደማይፈልግ አውቃለሁ። ይሄ ግድ የለም ይተውትና እውነተኛና ነፃ ዴሞክራሲያዊ የህዝብ ወኪል የሆነ ከተማዋን ሊያስተዳድር የሚችል ምርጫ ማመቻቸት ነው። ከዛ በኋላ ወደዚህ ነገሮች መግባት የሚቻልበት ሁኔታ መፈጠር ይችላል እና ጊዜያዊ ሁኔታ ከጊዜያዊ ታክቲክ ከጊዜያዊ ማታለል ወጥተው ዘላቂ መፍትሄ የሚታሰብበትን ነገር ማድረግ ያስፈልጋል ብዬ ነው ማስበው ብሩክ። በመጨረሻም ብሩክ፣ እኔ በተለይ ለጋዜጠኞች ማስተላለፍ የምፈልገው፣ ለሚዲያ ተቋማት ማስተላለፍ የምፈልገው መልእክት፣ የመንግስቶቹ እንኳን ብዙ ማለት አልፈልግም፣ ግን ኢትዮጵያ ውስጥ አሁን የግል ሚዲያው እየበዛ ስለሆነ ለጋዜጠኞችም ለሚዲያ ተቋማትም ማስተላለፍ የምፈልገው ነገር ቅድሚያ ለመፍትሄ የሚበጅለት እውነተኛ ዘላቂ መፍትሄ ለአዲስ አበባ የሚበጅለት የአዲስ አበባ ድምፅ እውነተኛ ድምፅ ወደሚሰማበት የእስክንድር ወዳዘጋጀው ስብሰባ መሄድ ነው እንጂ ወደ ጠቅላይ ሚኒስትሩ አጠቃላይ ጓዝን ሰብስቦ መሄድ dilute ለማድረግ ምንድነው ለማዛባት የታሰበ ስለሆነ ለህሊናቸው ያደሩ ለህሊናቸው የሚሰሩ ጋዜጠኞች ቅድሚያውን ወደ ባልደራስ ይመስለኛል ወደዛ ሄዶ ያንን አጀንዳ መዘገብ እና በሱ ላይ መወያየት እንደ አንድ ነገር ቢወስዱት ከወዲሁ መልእክቴን ማስተላለፍ ፈልጋለሁ ብሩክ።
ኤርሚያስ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ብሩክ፣ እግዚአብሔር ይስጥልኝ በዚህ ወሳኝ ጉዳይ ላይ ስላነጋገርከኝ።
አዲስ አበባ።
እንግዲህ ወደ መጨረሻው መሰናዷችን እናልፋለን። የመጨረሻው መሰናዷችን የሚሆነው መስከረም አበራ ያደረሰችኝ ጽሁፍ ነው። መስከረም አበራ ትኩረቷን ዛሬ ያደረገችው በጌዲዮና በጉጂ ዞኖች መካከል ያለውን ግጭት ተንተርሶ በርካታ ኢትዮጵያውያን ወገኖቻችን ተፈናቅለው በጣም በአሰቃቂ ሁኔታ ላይ ነው የሚገኙት። በአካባቢው ማንም የደረሰላቸው ማንም የሚጮላቸው የለም። በረሃብ አለንጋ እየተገረፉ በበሽታ እየተሰቃዩ መሆናቸውን ነው የሚወጡ ምስሎች የሚያሳዩት። ይህንን በሚመለከት ታሪኩን ወደ ኋላ ተመልሳ አሁን ያለበትን ደረጃ የሚዳስስ ጽሑፍ ነው። ተከታተሉት። ወደዛው አልፋለሁ።